አንዱ አንዱን እየበላ
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በላው መጀመሪያ።
ነገን የተሻለ ለማድረግ።
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ። 12 ሰዓት ነው አሁን። የዛሬ ሐሙስ የኢቲቪ ዜና 57 እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ነው አሁን ይጀምራል። አበይት ነጥቦቹን በቅድሚያ፣ በጋምቤላ ክልል የተገኘውን ሰላም ለማጽናት ማህበረሰቡ የሚጠበቅበትን ኃላፊነት ሊወጣ እንደሚገባ የክልሉ ርዕሰ መስተዳድር አለሚቱ ኡመድ ተናገሩ። ኢትዮጵያ በሰላማዊና በትብብር ላይ በተመሰረተ መንገድ የባህር በር ለማግኘት የምታደርገውን ጥረት ሩሲያ እንደምትደግፍ አስታወቀች። በእናቶች ሞትና ድንገተኛ አደጋ ዙሪያ ትኩረት ተሰጥቶ መሰራት እንዳለበት ጤና ሚኒስቴር ገለጸ። በኮት ዲቮር የሚገኙ የፈረንሳይ ወታደሮች በተያዘው ወር ሙሉ ለሙሉ ከሀገሪቱ ለቀው እንደሚወጡ የሀገሪቱ ፕሬዝዳንት አላሳን ዋታራ አስታወቁ። የሚለውን ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። የተወደዳችሁ፣ ከደቂቃዎች በኋላ በኢትዮጵያ መዋዕለ ንዋያቸውን እያፈሰሱ የሚገኙ የቻይና ባለሀብቶች በስራዎቻቸው ዙሪያ ስለሚያጋጥሟቸው ተግዳሮቶችና ስለተቀመጠው መፍትሄ በተመለከተ ባልደረባችን ቅድስት ማሞ ወደ በኋላ ላይ መረጃዎችን የምታጋራን ይሆናል። ዜናዎችን እየተከታተላችሁ አብራችሁን እንድትዘልቁ እጋብዛለሁ። በቅድሚያም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያን ታሪክ፣ ባህልና ማህበራዊ እሴቶች በማስተዋወቅ እና ለመልካም ገጽታ እያደረገ ያለው ጥረት ለሌሎች መገናኛ ብዙኃን ምሳሌ መሆን የሚችል ስለመሆኑ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ዛሬ ሸጎሌ የሚገኘውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና መስሪያ ቤት ጎብኝተናል ያሉት ምክትል ጠቅላይ ሚኒስትሩ፣ ተቋሙ ዘመኑን የዋጀ የሚዲያ ኮምፕሌክስ ከመገንባት ባሻገር ወደ ይዘት በሚል መሪ ሀሳብ በጀመረው የይዘትና የአቀራረብ ማሻሻያ ተደራሽነቱን ለማስፋት እየሰራቸው የሚገኙ ተግባራት አበረታች መሆናቸውንም በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ገልጸዋል። ኢቢሲ በተለያዩ ክልሎች አዳዲስ ስቱዲዮችን ገንብቶ ወደ ስራ ማስገባቱ የኢትዮጵያን አዎንታዊ መልክ ለማጉላትና የወል ትርክትን ለመገንባት ከፍተኛ አስተዋጽኦ ይኖረዋል ነው ያሉት ምክትል ጠቅላይ ሚኒስትሩም። ተቋሙ ተአማኒና ቀዳሚ የመረጃ ምንጭ ለመሆን የሀገርን ታሪክ፣ ባህል ለማስከበርና ህብረ ብሔራዊ አንድነት እንዲፈጠር እንደዚሁም በዓለም አቀፍ ደረጃ ተወዳዳሪ እንዲሆን የተጀመሩ የሪፎርም ስራዎች ተጠናክረው ሊቀጥሉ ይገባል ሲሉም አሳስበዋል። ኢቢሲ አሁን ካለው ደረጃ ወደ ተሻለ ምዕራፍ እንዲሸጋገርም መንግስት አስፈላጊውን ድጋፍ ያደርጋልም ብለዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት። በኢትዮጵያ መዋለ ንዋያቸውን እያፈሰሱ የሚገኙ የቻይና ባለሀብቶች በስራቸው በሚያጋጥማቸው ተግዳሮቶችና መፍትሄዎቻቸው ዙሪያ ከኢንቨስትመንት ኮሚሽን ጋር እየመከሩ ነው። ምክክሩ ባለሀብቶቹ ስራቸውን እንዲያሰፉና ለሌሎችም የስራ ዕድል እንዲፈጥሩ የሚያስችል ስለመሆኑም ተመላክቷል። ይህንን ውይይት ስትከታተል የቆየችው ባልደረባችን ቅድስት ማሞ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ቅድስት፣ እንደምናመሸሽ። ባለሀብቶቹ ከኮሚሽኑ ጋር ያደረጉት ውይይት በዋናነት በየትኞቹ መስኮች ነው? ምናልባት የሚያጋጥሟቸው ተግዳሮቶች የትኞቹ ናቸው? የተቀመጡ መፍትሄዎችስ ምን ይዘት ነበራቸው?
አመሰግናለሁ ሰለሞን። እንግዲህ የተለያዩ ተግዳሮቶች አሉብን ያሉት እንግዲህ የቻይና ባለሀብቶች ኢትዮጵያ ውስጥ ከገቡ ጀምሮ እስካሁን ድረስ በርካታ ሚሊዮን ዶላሮችን ቢሊዮን ዶላሮችን ነው በኢትዮጵያ ያፈሰሱት። ከ8.5 ቢሊዮን ዶላር በላይ እንደሆነ ነው የተነገረው። በዚህም ደግሞ ከ325 ሺህ በላይ ዜጎችንም የስራ እድል ተጠቃሚ አድርገዋል። እነዚህ የቻይና ባለሀብቶች እንግዲህ በኢትዮጵያ ከተሰማሩ ጀምሮ በተለያዩ ዘርፎች ላይ የተለያዩ ስራዎችን ሲሰሩ ነበረ። በማምረቻው፣ በኮንስትራክሽን እንዲሁም ደግሞ በሪል ስቴት ዘርፉ ነው የተሰማሩት። ነገር ግን የተለያዩ ችግሮች አሉብን ያሉት ለኢንቨስትመንት ኮሚሽን ማለት ነው። ከችግሮቻቸው ውስጥ አንዱ በጉምሩክ በኩል ቶሎ ማለቅ የሚገባቸው ነገሮች አያልቁልንም፣ ጊዜ ይወስድብናል። እንዲሁም ደግሞ የተለያዩ ከግብር ጋር የተያያዙ ችግሮችም እንዲሁ አሉብን ሲሉ ለኢንቨስትመንት ኮሚሽን ጥያቄያቸውን አቅርበዋል። እንግዲህ የኢንቨስትመንት ኮሚሽን እኔ በራሴ የምሰራው ስራ የለም ነው ያለው። በራሴ የምሰራው ስራ ብቻ አይደለም ያለው፣ ከሌሎች አካላት ከሌሎች ተቋማት ጋር ተቀናጅቼ ነው የምሰራው። እንደውም የኢትዮጵያ ኢንቨስትመንት ኮሚሽን ከውጭ የሚመጡ የኢንቨስትመንት ተዋናዮች ወይም የኢንቨስተሮች የተሻለ እንቅስቃሴ እንዲያደርጉ ተገቢውን እንክብካቤ ተገቢውን ድጋፍ እንደሚደረግላቸው ገልጾ፣ ነገር ግን ያጋጠሙ ችግሮችን ለመፍታት ደግሞ ከተባሉት ተቋማትና ከሌሎችም ጋር የተለያዩ ስራዎችን እሰራለሁ፣ ችግሮቻቸውንም በዘላቂነት እፈታለሁ ነው ያለው። ይህ ብቻ አይደለም። በኢትዮጵያ የቻይና አምባሳደር ቺን ሀይ ምንድን ያሉት? በ2025 አሁን በተጀመረው 2025 የፈረንጆቹ ማለት ነው ከኢትዮጵያ ጋር ያለንን አጋርነት የበለጠ አጠናክረን እንቀጥላለን፣ አዳዲስ ኢንቨስተሮችም የሚመጡበትን ሁኔታ እንፈጥራለን ያሉት። ነገር ግን ችግሮቻችን ግን አሁንም በዘላቂነት ሊፈቱልን ይገባል ብለዋል። እንግዲህ ለዚህ መልስ የሰጡት ዶክተር ዘለቀ ተመስገን ናቸው፣ የኢንቨስትመንት ኮሚሽን ኮሚሽነር። እሳቸው እንግዲህ ምንድን ያሉት? ችግሮቻቸውን በዘላቂነት ነው የምንፈታው፣ ምክንያቱም ቻይና የቀደመ አጋራችን ናቸው፣ የቀደሙ አጋሮቻችን ናቸው። ሌሎችንም ማምጣት እንዲቻል ደግሞ የእነዚህን ችግሮች መፍታት ላይ አተኩረን እንሰራለን። በጉምሩክ ኮሚሽንም ሆነ በገቢዎች ሚኒስቴር በኩል ያሉ ችግሮችን በዘላቂነት እንፈታላቸዋለን። ሌሎች አሉብን የሚሏቸውንም ችግሮች እንደዚሁ በተከታታይ እያየን የምንፈታላቸው ይሆናል። አጋርነታችንም ተጠናክሮ ይቀጥላል ሲሉ ነው ምላሽ የሰጧቸው። በዚህና በሌሎችም ጉዳዮች ላይ ከቻይና የንግድ ምክር ቤትም ጋር ከመጡ አካላት ጋርም ጭምር ሲወያዩ ውለዋል። እንግዲህ ዛሬ
ባልደረባችን ቅድስት ማሞ በቀጥታ መስመራችን ተገኝተሽ መረጃዎችን ስላጋራሽ እናመሰግናለን። መልካም ምሽት። ዜናዎቻችን እንደቀጠሉ ናቸው። የብሔራዊ ቤተ መንግስት እድሳት ትውልዱ ሀገር እንድታንሰራራ የማድረግ መጠነ ሰፊ ስራ ስለመጀመሩም የሚያመላክት ነው ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። ከታሪክ መማር፣ ታሪክን መዘከርና ታሪክ መስራት ከትውልዱ ይጠበቃል ያሉት አፈ ጉባኤው ቤተ መንግስቱ እድሳት እስከተከናወነው ሁሉም የነገን ተስፋ ብሩህ ለማድረግ ትናንትን ከዛሬን፣ ዛሬን ከነገ ማገናኘት እንደሚገባም ነው የገለጹት።
ዛሬን በትጋት መስራት የሀገርን እድገትና ብልጽግናን እውን ማድረግ ከሁላችን ኢትዮጵያውያን ይጠበቃል። ይህ የቀድሞው ብሔራዊ ቤተ መንግስት ቀዳማዊ አፄ ኃይለ ሥላሴ የሀገራችንን ክብር ዘመናዊነትን በጠበቀ መልኩ በርካታ ፖለቲካዊ፣ ዲፕሎማሲያዊ የሀገር ብርቱ ጉዳዮች የሚመከሩበት ቦታ አድርገው አንጸውታል። ይህን የታሪክ አሻራ ደረጃ እጅግ ከፍ ባለ መንገድ ማደስ፣ ማስዋብ፣ ኢትዮጵያን የሚመጥን ማድረግ እጅግ የሚያኮራ ተግባር በመሆኑ ይህን ሐሳብ በማመንጨትና በትጋት በመከታተል ሁሉንም ተዋንያን በማቀናጀት ላከናወኑት ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በራሴና በኢፌዴሪ ሕዝብ ተወካዮች ምክር ቤት ስም ላቅ ያለ ምስጋና እንድታቀርቡ ጠይቃለሁ።
ዘላቂ ልማትን ለማረጋገጥ መሰል የልማት ስራዎችን መከወን እንደሚያስፈልግም ዋና አፈ ጉባኤው ጠቁመዋል።
የታሪካችን አሻራ የሆኑ የላሊበላን ቅርስ፣ የፋሲልን ቤተ መንግስት፣ የአባ ጅፋርን ቤተ መንግስት፣ የአድዋ ተጋድሎ ታሪካችንን የሚዘክረውን እጅግ በአማረ መልክ የተሰራውን የአድዋን ሙዚየም ስራዎችን ስንመለከት ይህ ትውልድ ሀገራችንን እንድታንሰራራ የሚያስችል መጠነ ሰፊ ስራዎችን መጀመሩን የሚያመላክት ነው። ከተማን የማደስ ስራ ገጠሩን የልማት ማዕከል በማድረግ በስንዴ፣ በሩዝ፣ በአትክልትና ፍራፍሬ፣ በሌማት ትሩፋት ወዘተ እንዲሁም በአምራች ኢንዱስትሪዎች ማነቃቃት፣ የቱሪዝም መዳረሻዎችን ማልማት፣ የማዕድን ልማት ስራዎች፣ የዲጂታል ኢኮኖሚ ልማት ግንባታ፣ ሌሎች ማህበራዊና ኢኮኖሚ መሰረተ ልማቶች ስራዎችን ስንመለከት እነዚህ ስራዎች ብሩህ ተስፋ የፈነጠቁ እንደሆኑ ሁላችንም እንገነዘባለን።
ይህ በዚህ እንዳለ እድሳቱ የተጠናቀቀውን ብሔራዊ ቤተ መንግስትን የሕዝብ ተወካዮች ምክር ቤት አባላቱም ጎብኝተውታል። የምክር ቤቱ አባላቱ የቤተ መንግስቱ እድሳትን አስመልክቶ የሰጡትን አስተያየት ደግሞ ተከታትለን እንመለስ።
የዛሬ 13 ዓመት አካባቢ ገብቼ የማየት እድል ገጥሞኝ ነበረ። ያኔ ቅርሶች የነበሩበት ሁኔታ እጅግ በጣም አሳሳቢ እንደሆነ በወቅቱም አስተያየት ሰጥቼ ነበረ የወጣሁት። ዛሬ ግን ያየሁበት መንገድ እጅግ በጣም ድንቅ፣ ሀገራችን ታላቅ ሀገር ናት። ኩሩ ታሪክ፣ ባህልና ቅርስ ያላት ሀገር ናት። ይሄ ታሪክና ቅርስ ቦታ አግኝቶ ነው ዛሬ ያገኘሁት።
ከአሁን በፊት ያየሁት ቤተ መንግስትና አሁን ያለው ቤተ መንግስት፣ ብሔራዊ ቤተ መንግስት ተመሳሳይ ናቸው ብሎ ማለት ይከብዳል። ወደ መፍረስ የተቃረቡ ህንፃዎች ነበር ስናይ የነበረው፣ 2010 አካባቢ ላይ ነው ያየሁት። አሁን ላይ ግን ከለውጡ ማግስት ጀምሮ የተሰሩ ስራዎች ቀላል ነገሮች አይደሉም።
እኔ ዛሬ እዚህ ቤተ መንግስት ውስጥ ስገባ አንድ ነገር ነው የጫረብኝ። ምን ማለት ነው? የጊዜ ዑደትን የገለጠ ልማት ብለው ጥሩ ይገልጽልኛል ብዬ አስባለሁ። ከዓለም ሀገራት ጋር የነበረን ዲፕሎማቲክ ግንኙነት ምን ያህል ከፍተኛ እንደሆነ፣ እውነትም ገናና ነበርን የሚለውን በትክክል ያሳየ ነው። ሁለተኛ፣ እዛ ቤት ውስጥ የኢትዮጵያ ቆዳ ስፋት፣ የባህር በር ባለቤትነታችን ዛሬ የምናያት እዚህ መንደር ላይ ያለችው ብቻ ሳይሆን ከዛ ተሻግሮ የኢትዮጵያ ግዛት በ16ኛው ክፍለ ዘመን እስከ የት ድረስ የነበረ መሆኑን አንዱ በትላንትኛው ታሪካችንን በደንብ አይተናል።
እኛ የማናቃት ኢትዮጵያ ናት ለካ ያለችው የሚል እኔ ራሴን የታዘብኩበት ነውና በአጠቃላይ ስመለከተው ያለፉት መንግስታቶች ሲገለገሉበት የነበሩ የዲፕሎማሲ ስራዎቻቸው ቴክኖሎጂን ለማዘመንም ለመኖርም አገርን ከፍ ለማድረግም ከተለያዩት ሀገራት ከሩቅ ምስራቅ እስከ ምዕራብ፣ ከአፍሪካ እስከ ኤሽያ፣ ከአውሮፓ እስከ ተለያዩ ሀገራት ያሉትን የዲፕሎማሲ ግንኙነቶቻችን በምን ደረጃ ላይ ያሉ ነው ያየሁት።
በዚህ ልክ እሴት ተጨምሮበት አዋራ የነበረውን ተጠራርጎ ለሕዝብ በዚህ ልክ ክፍት ማድረግ በጣም እጅግና የሚደነቅ ተግባር ነው። ከምንም በላይ ግን ያየሁት የብዙ ሰዎች የስራ እድል ፈጠራ የሆነበት ጉዳይ መሆኑን፣ በርካታ የሀገራቶችን መሰረት ያደረገ ሬስቶራንቶች በብዛት አሉ። ስፓዎች፣ ከፍል ውሃ ጋር የሚያገናኝ ስፓዎች በብዛት አሉ። የተለያዩ የስራ እድል የሚፈጥሩ በርካታ በውስጡ በዚህ በቤተ መንግስት ያየንበት ሁኔታ አለ። እንደዚሁም የቀድሞ ታሪካችን ምን ይመስል ነበር የሚለው ነገር፣ በብዛት የነበሩ መንግስታት ምን ይሰሩ ነበረ፣ ምንድን ነው ያለው ነገር የሚለው በስፋት የሚያሳይበት ሁኔታ አለ።
ዜናዎቻችን እንደቀጠሉ ናቸው። የተወደዳችሁ፣ ኢትዮጵያ በሰላማዊ መንገድ የባህር በር ለማግኘት የምታደርገውን ጥረት ሩሲያ እንደምትደግፍ አስታወቀች። ወንደሰን አፈወርቅ ከአምባሳደሩ ጋር ቆይታ አድርጓል። ተከታተሉትና እንመለሳለን።
በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ተርኪን ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
ስለመምጣታችሁ እኔም አመሰግናለሁ።
አምባሳደር፣ የኢትዮጵያና የሩሲያ ግንኙነት ምን አይነት መልክ አለው?
በመግባባት፣ በጋራ መተባበር፣ በጋራ መተማመን የተመሰረቱትን የጋርዮሽ ትብብሮችን ለማድረግ ስናደርግ ቆይተናል። በደስታም ሆነ በችግርም ጊዜያት ሁለቱ ህዝቦች፣ ሁለቱ ሀገሮች ሳይለያዩ ሲተባበሩ ቆይተው ታውቀዋል። በሳይንስ፣ በትምህርት፣ በኢኮኖሚ፣ በንግድ ብቻ ሳንወሰን በተለይም በፖለቲካ መስክ ያለንን ጠንካራ ግንኙነት በማጠናከር ሰፊ ውጤቶችን አስገብተናል። የሁለቱ ሀገሮቻችን የፖለቲካ ግንኙነት ጽኑ መሰረትን የሚጥሉ።
ብሪክስ በተለይ በኢትዮጵያና ሩሲያ ግንኙነት ውስጥ ምን አይነት ሚናን ይጫወታል?
ትክክለኛ ጥያቄ ነው። ዘንድሮ ዓመት ሁለት አብይ ክንውኖችን ማየት ችለናል። በአንድ በኩል ኢትዮጵያ የብሪክስ ማህበር ባለሙሉ ስልጣን አባል ሆነች። በሌላም በኩል ደግሞ አንድ ላይ በዘንድሮ ዓመት ሩሲያ በብሪክስ ማህበር በሊቀመንበርነት አገለገለች። በካዛን ከተማ የተካሄዱ የብሪክስ አባል ሀገሮች የመሪዎች ጉባኤ ነበረ። ፕሬዝዳንት ፑቲን እና ጠቅላይ ሚኒስትር ዶክተር አብይ ተገናኝተው ሁለት የተስፋፉ ውይይቶችን ለማድረግ እድል አገኙት። ሁለትዮሽ እና የዓለም አቀፍ ጉዳዮችን ተወያይተዋል። ማንኛውም በብሪክስ መዋቅር ውስጥ የሚደረጉ ውሳኔ የሚወጣው የብሪክስ አባል ሀገሮች በሙሉ ከተስማሙ በኋላ ብቻ ነው፣ ማለት በ consensus በመመስረት። እና እንግዲህ ይህንን የኮንሰንሱስ ውጤትን ለማዳረስ የኢትዮጵያን ወዳጆቻችን በሚይዙት አቋም በጣም ከፍተኛ አስተዋጽኦ አበርክተዋል። ይህንን ምክንያት በማድረግ ትልቅ ምስጋናችንን መግለጽ አለብኝ።
ኢትዮጵያ የባህር በር የማግኘት ጥያቄ ያላት፣ በዚህ ረገድ የሩሲያ አቋም ምንድን ነው?
የባህር መውጫ ማጣቱ ለማንኛውም አገር ጎጂ ነው፣ እሱ ግልጽ ነው። በሌላም በኩል ደግሞ ብዛት ያላቸው የባህር መውጫ የሌላቸው መንግስታት በዓለም ሲገኙ ቆይተዋል። ከሁሉም በፊት መውጫን ለማግኘት የጋራ መግባባትን ማጠናከር፣ የጋራ መተባበርን ማስፋፋት፣ ማረጋገጥ ያስፈልጋል። ይህንን ሁሉ በህግ መስክም ማጠናከር እና ዋስትናን ማድረግ ያስፈልጋል። እንግዲህ ኢትዮጵያ በዚህ በነኚህ መርሆች በመመስረት ከኢላማ መድረስ እንደምትችል እኛም አምናለሁ። እኛም በሰላም፣ በመወዳደድ፣ በመተባበር የሚመሰረተውን መፍትሄ መድረሱን እንደግፋለን። አስፈላጊ ከሆነ ከተጠየቀን የራሳችንን ድርሻን ለማበርከት ዝግጁ እንሆናለን ብዬ አምናለሁ። ግን ዋናውን ሚናን የሚጫወቱት ቀጥታ interest ያላቸው የጎረቤት ሀገሮች ነው።
ኢትዮጵያና ሶማሊያ የተፈራረሙት የአንካራው ስምምነት ኢትዮጵያ የባህር በር እንድታገኝ ምን አይነት አስተዋጽኦ ይኖረዋል?
ሁለቱ ወገኖች ከስምምነት መዳረስ ችለዋል። አሁንም ይህንን በወረቀት የተጻፈውን ወደ ተግባሩ በመለወጥ ሙሉ በሙሉ እንዲሳኩ መልካም ምኞቴን መግለጽ እወዳለሁ።
ክቡር አምባሳደር፣ ፈቃደኛ ሆነው ቃለ መጠይቅ ስለሰጡን አመሰግናለሁ።
እኛም አመሰግናለሁ።
ቀደም ሲል እንደተከታተላችሁት እንግዲህ የተወደዳችሁ በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ተርኪን ነበሩ። ከባልደረባችን ወንዶሰን አፈወርቅ ጋር በኢትዮጵያ የባህር በር አስፈላጊነት ዙሪያ የሩሲያን አቋም በተመለከተ ያንጸባረቁበትን ዘገባ ነበር የተከታተላችሁት። እንቀጥላለን። ኮንትሮባንድና ህገወጥ ንግድ በሀገር ኢኮኖሚ ላይ ጉዳት የሚያደርሱ ስለመሆኑ በተደጋጋሚ ጊዜ ይገለጻል። በኢትዮጵያም ይህ ህገወጥ ተግባር መጠኑ እየጨመረ ስለመምጣቱ አሃዛዊ መረጃዎች ያሳያሉ። ኮንትሮባንድና ህገወጥ ንግድን ለመከላከል የሚመለከታቸው አካላት ታዲያ ቅንጅታዊ አሰራር ይዘው መስራት እንዳለባቸውም ይጠበቃል። ኤዶም አማረ ተከታዩን አጠናቅራለች በጉዳዩ ዙሪያ።
ከሀገሪቱ ድንበር እስከ መሀል ሀገር ሰንሰለቱን የዘረጋ መሆኑ ይነገርለታል። ህጋዊ የንግድ እንቅስቃሴን በማዛባት በኢኮኖሚ ላይ ከሚያደርሰው ጉዳት በተጨማሪ ለማህበራዊ ቀውስና ሰላም መደፍረስ ምክንያትም ይሆናል ኮንትሮባንድ።
በኢትዮጵያ የኮንትሮባንድ ድርጊት መጠን እየሰፋ የሚፈጸምበት ስልትም እየተራቀቀ መምጣቱ ነው የሚገለጸው። ልባሽ ጨርቆች፣ ኤሌክትሮኒክ፣ አደንዛዥ እጽና የጦር መሳሪያ ወደ ሀገር ውስጥ ከሚገቡ የኮንትሮባንድ እቃዎች ቀዳሚዎቹ ሲሆኑ እንደ ወርቅ ያሉ የከበሩ ማዕድናት፣ የቁም እንስሳትና የግብርና ምርቶች ደግሞ በኮንትሮባንድ ከሀገር ይወጣሉ። ያለፉት ዓመታት የጉምሩክ ኮሚሽን መረጃን ስንመለከት ኮንትሮባንድ ምን ያህል አድማሱን እያሰፋ እንደመጣ እንረዳለን። በ2013 በጀት ዓመት 3.6 ቢሊዮን ብር ግምታዊ ዋጋ ያለው የኮንትሮባንድ እቃ ሲያዝ በ2014ም 5.1 ቢሊዮን ብር ዋጋ ያላቸው የኮንትሮባንድ እቃዎች በተመሳሳይ ተይዘዋል። በ2015 በጀት ዓመት ደግሞ ይህ ቁጥር ከእጥፍ በላይ በማደግ 11.6 ቢሊዮን ብር ዋጋ ያላቸው የገቢና ወጪ ኮንትሮባንድ እቃዎች በተለያዩ የሀገሪቱ ክፍሎች በሚገኙ የጉምሩክ ኮሚሽን ቅርንጫፍ ጽሕፈት ቤት ተይዘዋል። በኢትዮጵያ የኮንትሮባንድ ንግድ በስፋት የሚከናወንባቸው ቦታዎች ሰሜናዊ ምዕራብና ደቡባዊ ምስራቅ አካባቢዎች ሲሆኑ ከገቢና ወጪ ኮንትሮባንድ የገቢ ኮንትሮባንድ እቃዎች አብላጫውን ይይዛል። በ2015 በጀት ዓመት 8.9 ቢሊዮን ብር ዋጋ ያላቸው ገቢ ኮንትሮባንድ እቃዎች ሲያዙ የ2.7 ቢሊዮን ብር ዋጋ ያላቸው ወጪ ኮንትሮባንድ እቃዎችም በተመሳሳይ ተይዘዋል። አዲስ አበባ ቦሌ ኤርፖርት፣ ሞያሌና ድሬዳዋ በብዛት የገቢ ኮንትሮባንድ የተያዘባቸው የጉምሩክ ኮሚሽን ቅርንጫፍ ጽሕፈት ቤቶች ናቸው። የወጪ ኮንትሮባንድን በመያዝ ደግሞ ድሬዳዋ፣ ጅግጅጋና አዲስ አበባ ቦሌ ኤርፖርት ቅርንጫፍ ጽሕፈት ቤቶች ከ1 እስከ 3 ያለውን ደረጃ ይይዛሉ። በሌላ በኩል በተመሳሳይ ዓመት በከፍተኛ ደረጃ በገቢ ኮንትሮባንድ እቃነት ወደ ሀገር ገብተው የተያዙት አደንዛዥ እጽ፣ ኤሌክትሮኒክስ፣ ልባሽ ጨርቅ፣ የተወረሱ ተሽከርካሪዎችና አዳዲስ አልባሳት ናቸው። በወጪ ኮንትሮባንድ የተለያዩ የእቃ አይነቶች ከሀገር ይወጣሉ። የግብርና ምርቶች፣ አደንዛዥ እጾች፣ እንስሳትና ሌሎችም ተጠቃሽ ናቸው። በ2015 በጀት ዓመት አምስት በከፍተኛ የወጪ ኮንትሮባንድነት የተያዙ እቃዎች አሉ። እነሱም የግብርና ምርቶች፣ አደንዛዥ እጽ፣ የቁም እንስሳት፣ ህገወጥ ገንዘብና ማዕድናት ናቸው። በኢትዮጵያ ከጊዜ ወደ ጊዜ እያደገ የመጣው የኮንትሮባንድ እንቅስቃሴ ከወዲሁ እልባት ካልተበጀለት የሚያደርሰውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጫና መቆጣጠር ወደማይቻልበት ደረጃ ሊደረስ ይችላል።
ይህ በዚህ እንዳለ የኮንትሮባንድ ንግድን ለመቆጣጠር እየተከናወነ ያለው ተግባር በቂ አለመሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የሚኒስቴሩ የንግድና ትስስር ፕሮሞሽን ዘርፍ ሚኒስትር ዴኤታ ያስሚን ወሃብ ረቢ በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ ኃላፊ ረዳት ኮሚሽነር ፍቃዱ አመንቴ ከአዲስ ቀን ዝግጅት ጋር ቆይታ አድርገው ነበረ። ኮንትሮባንድ በወጪ ንግድ ላይ እያደረሰ ያለው ተጽዕኖ ታዲያ ከፍተኛ ስለመሆኑ የገለጹት ሚኒስትር ዴኤታዋ ችግሩ ኢኮኖሚውን እየጎዳው ስለመሆኑም ጭምር አንስተዋል።
ኢኮኖሚውን ይጎዳል። ዞሮ ዞሮ ሄዶ ሄዶ የማክሮ ኢኮኖሚ issue ነው የሚሆነው። ይህንን ስናይ እንግዲህ ምርት አለ፣ እንደ ሀገር የግብርና ምርት አለ፣ የኢንዱስትሪ ምርቱ አለ፣ በከፍተኛ ሁኔታ እያደገ ነው ያለው። ሄደን ግን በወጪ ንግዳችን የምናገኘው ጋር ስናይ ከፍተኛ የሆነ gap ነው ያለው። ይሄ አይወጣም ማለት አይደለም፣ ምርቱ እየወጣ ነው፣ ግን ደግሞ በኮንትሮባንድ ስለሚወጣ በአግባቡ capture አይደረግም። መጨረሻ ላይ ደግሞ ሀገራችን በውጭ ምንዛሪ reserve መያዝ ያለባትን የውጭ ምንዛሪ መጠን ጭምር ላይ ከፍተኛ የሆነ ተግዳሮት ነው የሚያመጣው።
ካለፈው ሐምሌ ወር ጀምሮ ታዲያ በኮንትሮባንድ ንግድ ተሳትፎ ተጠርጣሪ የሆኑ ከ200 በላይ ግለሰቦች ጉዳያቸው በሕግ እየታየ ስለመሆኑ ነው የተገለጸው። በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የታክስና ጉምሩክ ወንጀሎች መምሪያ ኃላፊ ረዳት ኮሚሽነር ፍቃዱ ኮንትሮባንድን ለመከላከል በርካታ ስራዎች እየተሰሩ ስለመሆኑ አንስተዋል።
ነው። አንዱ ቀድሞ መከላከል ነው። ኮንትሮባንድ ወደ ሀገር ውስጥ እንዳይገባ፣ ከሀገር ውስጥም በህገወጥ መንገድ እንዳይወጣ ከአወቃቀሩ ጀምሮ፣ ከመዋቅሩ ጀምሮ አደረጃጀቱን በማስተካከል ከጉምሩክ ኮሚሽን ጋር የሚሰራ ራሱን የቻለ ኃይል በማደራጀት ጸረ ኮንትሮባንድ ኃይል አለ። እሱ የመከላከል ስራውን ነው የሚሰራ። ወደ ሀገር ውስጥ በሚገባበት ጊዜ የመያዝ፣ ለሕግ የማቅረብ ስራ የሚሰራበት ሂደት ነው።
ኢቲቪ ዜና 57ን እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት በያላችሁበት እየተከታተላችሁ ነው። እንቀጥላለን። ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ በምታደርገው ጥረት በዓመት እስከ 16 ሚሊዮን ሜትሪክ ቶን ስንዴ ማምረት ጀምራለች። ነገር ግን የሀገሪቱ የምታደርገውን ጥረት በዘነጋ መልኩ አሁንም ሀገሪቱ በረሃብ ውስጥ እንዳለች የሚያሳይ ሙዚቃ በቅርቡ በቢቢሲ ዳግም ስለመቀናበሩ የሚታወስ ነው። በጉዳዩ ዙሪያ ቶማስ ኃይሉ ተከታዩን ይዟል።
In Ethiopia, 7 million people are threatened by starvation. Thousands have already died.
1977 ዓ.ም በኢትዮጵያ በታሪክ ውስጥ እጅግ አስከፊ የሆነ ራብ ያጋጠመበት ነበር። በወቅቱ የዓለም ትኩረት ማዕከልም ሆና ነበር ኢትዮጵያ። ታዲያ ታዋቂው የአሜሪካ ሙዚቀኞች እነ ቦብ ጊልዶፍ እንዲሁም ሌሎች የባንዱ አባላት ከዚህ አሳዛኝ ረሃብ በኋላ ገንዘብ ለማሰባሰብ ገና መሆኑን ያውቁ ይሆን ወይ በሚል የሰሩት ሙዚቃን በሚሊዮኖች የሚቆጠሩ ቅጂዎችን በመሸጥም እንዲሁም የእርዳታ ኮንሰርትን በማዘጋጀት 140 ሚሊዮን ዶላር በላይ ማሰባሰብ ችሎ ነበር። በእርግጥ ይህ ከፍተኛ ብር ወይም ገንዘብ በወቅቱ በረሃብ የተጎዱ ኢትዮጵያውያን ሕይወት ማትረፍ ሁነኛ ምክንያትም ሆኗል። ዛሬ ላይ ከ40 ዓመታት በኋላ ቢቢሲ ያንን የኢትዮጵያውያን አስከፊ ጊዜ የሚያስታውሰውን ዘፈን እንደ አዲስ አቀናብሮ ለቆታል። በእርግጥ ኢትዮጵያ አሁን ላይ ማለትም በ2017 ምን ላይ ትገኛለች? ይህ ሙዚቃ የሚያስፈልጋትስ ነው? እናየዋለን። ገና መሆኑን ያውቃሉ በሚል የተዘፈነው አፍሪካ ምንም የማይበቅልባት የችግሮች ቋት እንደሆነች፣ ወንዞችም የማይፈሱባት ስፍራ እንደሆነች ይገልጻል። ያ አሁን ላይ በትክክል ያልሆነም ብቻም ሳይሆን አስጸያፊም ጭምር ነው፣ የብዙዎች አስተሳሰብ ነው። ኢትዮጵያ በዓለም ላይ ታዋቂ የሆኑ ወንዞች መነሻ መካከል የአባይ ወንዝ መነሻዋ ነው። ከብዙ የምዕራባውያን ስልጣኔዎች በፊትም የነበረ ታሪክ ያላት ሀገር ናት። ክርስትናና እስልምና ከተቀበሉ የመጀመሪያዎቹ ሀገራቶች መካከልም አንዷ ነበረች። አውሮፓ ደግሞ ገና የሚለውን ቃል ከማወቁ በፊት ኢትዮጵያ ከብዙ ሺህ ዓመታት በፊት ገናን ስታከብር እንደነበር በታሪክ ተጽፏል። እንግሊዛዊ ጋናዊው የግራሚ አሸናፊ አርቲስት ፊውዝ ከ10 ዓመታት በፊት እነ ቦብ ጌልዶፍ ወደ ባንድ ኤድስ 30 እንዲቀላቀል ያቀረቡለትን ጥያቄ አልተቀበለም። በእርሱ አገላለጽ ይህ ድርጊት አፍሪካውያን ከሰብአዊነት ያዋርዳል፣ ኩራታችንን ያጠፋል ይላል። በእርግጥ የፊውዝ ሀሳብ ከኩራትም የሚዘል እውነት ያለው ነው። አፍሪካ ያላትን የማልማት አቅም ከግንዛቤ ውስጥ ያላስገባም። የአፍሪካ ፊልተርና አፍሪካ ፕራክቲስ ዘገባ እንደሚያመለክተው ከሆነ ደግሞ አፍሪካ በየዓመቱ 4.2 ቢሊዮን ዶላር ብድርን በተጋነነ ወለድ ለመክፈል ትገደዳለች። ምክንያቱም አህጉሪቱ የተሳሳተ መንገድ የተሳለች በመሆኗ ነው። በሚዲያ ዘመቻዎች ልትሉ ትችላላችሁ፣ በማዋከብ እንዲሁም ደግሞ አንጥሮ ሀብቷን በአግባቡ የማትጠቀም አህጉርም እንድትሆን ምክንያት ሆኗል። ይህንን ካልን እንግዲህ እስኪ ወደ ኢትዮጵያ እንመለስ፣ ወይንም ደግሞ ኢትዮጵያ ላይ አንዳንድ ጉዳዮችን እናንሳ። ወደ ኢትዮጵያ ስንመጣ ከግብርና ስንጀምር ከዚህ በፊት ኢትዮጵያ ሕዝቦቿን ለመመገብ ከውጭ በሚመጣ ስንዴ ትደገፍ ነበር። አሁን ላይ ግን ከ16 ሚሊዮን ሜትሪክ ቶን በላይ በየዓመቱ ታመርታለች። በአንድ ወቅት መካን ተደርገው የነበሩ እንደ አፋርና ቦረና ያሉ ክልሎች በመስኖ፣ በሜካናይዝድ እርሻ እንዲሁም ደግሞ ድርቅን መቋቋም በሚችሉ ሰብሎች ወሳኝ የግብርና ማዕከሎች አድርጋቸዋለች። እዚህ ጋር ግን አያቆምም። ምክንያቱም ኢትዮጵያ ራሷን ለምስራቅ አፍሪካ እንደ ዳቦ ቅርጫት አድርጋ ወደ ጎረቤት ሀገራት ጭምር ስንዴን ለመላክ በዝግጅት ላይ ነች። የታዲያ የምግብ ዋስትና ማረጋገጥ ጭምር ተደርጎም ይቆጠራል። በኃይል አቅርቦት ደግሞ ኢትዮጵያ በራሷ አቅም በአፍሪካ ትልቁን የኃይል ማመንጫ ግድብ የሆነውን የታላቁ የኢትዮጵያ ህዳሴ ግድብ በመገንባት ላይ ትገኛለች። ግንባታው ሲጠናቀቅም እስከ 6000 ሜጋዋት የሚሆን የኤሌክትሪክ ኃይልን ያመነጫል። ከዚህ ኤሌክትሪክ ኃይል ደግሞ ወደ ጎረቤት ሀገራትም ትልካለች። በዛውም ጎረቤቶቿን ትጠቅማለች፣ ራሷም ትጠቀማለች። በአረንጓዴ አሻራ initiative ደግሞ በ6 ዓመታት ውስጥ ከ40 ቢሊዮን በላይ የዛፍ ችግኞች ተተክለዋል። ይህ ደግሞ የአየር ንብረት ለውጥን በመዋጋት፣ የአፈር መሸርሸርን በመቀነስና ለገጠር ማህበረሰብ የገቢ እድሎችን በመፍጠር በታሪክ ውስጥ ግዙፍ የደን መልሶ ማልማት ጥረቶች መካከል ዋናው ይሆናል ማለት ነው። ኢትዮጵያ ለቴክኖሎጂ እንዲሁም ለፈጠራ ትኩረት ሰጥታ የሞባይል ስርዓት ክፍያዎችን በዲጂታል ፋይናንስ መድረኮች በሚሊዮኖች የሚቆጠሩ ኢትዮጵያውያን በመደበኛ የኢኮኖሚዋ ጋር አስተሳስራለች። ከቅርብ ዓመታት ወዲህ ደግሞ የዲጂታል አካውንት ባለቤት በ4 እጥፍ በማሳደግ ለስራ ፈጣሪዎች እንዲሁም ለአነስተኛ ንግዶችም እድል ፈጥራለች። በቱሪዝሙ ደግሞ ኢትዮጵያ በጥንታዊ ታሪኳ ብቻ አትገለጽም። እንደ ገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ በመሳሰሉ ፕሮጀክቶቿ ቱሪዝም ላይ ትኩረት ሰጥታ እየሰራች ነው። ታዲያ ከ40 ዓመታት በኋላ ገና መሆኑን ያውቁ ይሆን በሚል የተሰራው የችግር ማስታወሻ ዘፈን አሁን ላይ ማንሳት ለምን አስፈለገ ሲባል አሁንም የተሳሳተ አመለካከት አልተቀየረም ማለት ነው የሚለው መልሱ ይሆናል። እንደ አርቲስት ፊውዝ እና እንደ አፍሪካ ፊልተር ሪፖርት ደግሞ እነሱ ምንድን ነው የሚሉት? ይበቃል ማለት አሁን ነው እያሉ ነው። ጠቅላይ ሚኒስትር አብይ አህመድ ለታይምስ መጽሔት እንደተናገሩት ገና መሆኑን ያውቃሉ ሙዚቃ አሁን ላይ ለምንፈልገው ኢንቨስትመንት ማጀቢያ አይሆንም ሲሉ ገልጸውታል። እናም እውነት ነው። ኢትዮጵያ የበጎ አድራጎት ድርጅቶች ሳይሆን አጋርነት ያስፈልጋታል። ርኅራኄ ሳይሆን ክብር ያስፈልጋታል። ክብርም ትሻለች፣ እውነትም ነው። ዓለምም ጊዜው ካለፈበት የተሳሳተ አስተሳሰብ ወጥቶ አፍሪካ ምን እንደነበረች ሳይሆን አሁን ላይ ምን እንዳለችና ምን ልትሆን እንደምትችል ማሳየት ይጠበቅበታል።
ዜናዎቻችንን እየተከታተላችሁ ስለሆነ አብዝቶ ደስ ይለናል። የተወደዳችሁ፣ አሁን ደግሞ ዛሬን ጨምሮ በቀጣይ ቀናት የሚኖረውን የአየር ትንበያ ሁናቴ ባልደረባዬ ሳምራዊት አበበ ልትነግረን እዚህ ስቱዲዮ ነው የምትገኘው። ሳሚ፣ እንደምን አመሸሽ?
እንዴት አመሸህ ሰለሞን?
አምላክ ይመስገን። መቀጠል ትችላለሽ።
እሺ፣ አመሰግናለሁ። እንግዲህ ሰለሞን፣ በዛሬው ውሎ በአብዛኛው የሀገራችን አካባቢዎች ላይ ማለትም በሰሜን ምስራቅና በምስራቅ የሀገራችን አካባቢዎች ላይ የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ ተስተውሎባቸዋል። በተጨማሪ ደግሞ በምዕራብ፣ በመካከለኛውና በደቡብ የሀገራችን አካባቢዎች ላይ የደመና ሽፋን ነበራቸው። በነገው ዕለትም እንግዲህ በአንዳንድ የሀገራችን ዋና ዋና ከተሞች የሚከተለውን የአየር ሁኔታ ይኖራቸዋል። በሐዋሳ፣ ባህር ዳርና አዳማ እንደዚሁም በሐረር ፀሐያማ የአየር ሁኔታ ይኖራቸዋል። በያቤሎ፣ ሻሸመኔና ፍቼ ፀሐያማ የአየር ሁኔታ የሚኖራቸው ሲሆን በጋምቤላ ደግሞ ደመናማ የአየር ሁኔታ ታስተናግዳለች ማለት ነው። በነቀምቴ፣ አክሱምና ደብረ ማርቆስ በተመሳሳይ ፀሐያማ የአየር ሁኔታ የሚኖራት ሲሆን በጅንካ ደግሞ ደመናማ የአየር ሁኔታ ይኖራል ማለት ነው። እንደዚሁም በነገው ዕለት እና በቀጣይ 3 ቀናቶች በአዲስ አበባ ፀሐያማ የአየር ሁኔታ ይኖራታል። እንደዚሁም የንፋሱ አቅጣጫ ከሰሜን በኩል ሲሆን የንፋሱ ፍጥነት ደግሞ 7 ሜትር per ሰከንድ እንደሚሆን አሃዛዊ የትንበያ መረጃዎቻችን ያመላክታሉ ማለት ነው። እንግዲህ ለዛሬ የነበረን መረጃ ይህን ይመስል ነበር። አመሰግናለሁ።
አመሰግናለሁ ሳሚ።
እሺ ሰላም።
መልካም ምሽት።
አሜን።
ዜናዎቻችን ይቀጥላሉ። በእናቶች ሞትና ድንገተኛ አደጋ ዙሪያ ትኩረት ተሰጥቶ መሰራት እንዳለበት ጤና ሚኒስቴር አስታወቀ። ሚኒስቴሩ ለሁሉም ክልሎችና ለሁለቱ ከተማ መስተዳድሮች 370 አምቡላንሶችን አስረክቧል። እድሉ ፈቀደ ዝርዝሩን ተከታትሎታል።
የእናቶች፣ የህፃናትና የጨቅላ ህጻናት ጤና ጉዳይ በዓለም አቀፍ ብሎም በአፍሪካ ጫና ያለበትና ትኩረት ተሰጥቶ መሰራት ያለበት ዘርፍ መሆኑ ይነሳል። ለህብረተሰቡ ተደራሽ፣ ፍትሐዊና ጥራት ያለውን አገልግሎት መስጠት ደግሞ የዘርፉ ቁንጮ ስራ ተደርጎም ነው የሚወሰደው። በእናቶችና በድንገተኛ አደጋ ቅነሳ ላይ ትኩረቱን አድርጎ እየሰራ ያለው ጤና ሚኒስቴር አሁንም አገልግሎቱን ለሚሹ ህብረተሰብ ክፍሎች ስራውን አጠናክሮ እንደሚቀጥል የጤና ሚኒስትሯ ዶክተር መቅደስ ዳባ ይናገራሉ።
እንደምናውቀው የእናቶች፣ የህጻናት፣ የጨቅላ ህጻናት ጤና በጣም ብዙ ጊዜውን አሁንም በዓለም አቀፍ ደረጃ አፍሪካን ስንመለከት በጣም ጫና ያለበት፣ መድረስ ያለብን ግብ ድረስ ያልመጣንባቸው ብለን የምናስባቸው ትኩረት ሰጥተን የምንሰራበት ነው። የመጀመሪያ መግቢያችን ህብረተሰቡ ነው። ለዛ ህብረተሰብ እናት፣ ህጻናት፣ ጨቅላ ህጻናት በተለይ ደግሞ የበለጠ አገልግሎት የሚፈልጉ በድንገተኛ ጊዜ ላይ ሁሌ ትኩረት የሚሹ ወገኖቻችንን እንዴት አድርገን እንድረስ ነው ዋናው እቅዳችን።
ሁሉንም አቀፍ የጤና ስርዓትን ተደራሽ ለማድረግ ትኩረት ለሚሹ አካባቢዎች አገልግሎቱ መፋጠን እንዳለበት የአማራ ክልል ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ ያነሳሉ።
ጤና ሚኒስቴር የሰጠን አምቡላንሶች ወይም ድጋፍ ያደረገልን አምቡላንሶች እንግዲህ ከሌሎች አጋር አካሎችም ጋር በመተባበር ያደረገልን ድጋፍ በቀጣይ ክልላችን ውስጥ የገጠመንን ችግሮችና ለእናቶችም ለሕፃናትም እንዲሁም ደግሞ ለድንገተኛ ሕክምና አገልግሎቱን ቀልጣፋና ፈጣን ተደራሽ ለማድረግ እንዲሁም ጥራቱን ለማስጠበቅ የበለጠ እጅግ ጠቃሚ ነው ብለን ነው የምንወስደው።
የእናቶችና የህፃናትን ድንገተኛ አደጋ ለመቀነስ አገልግሎቱ ወሳኝ መሆኑን የኦሮሚያ ክልል ጤና ቢሮ ኃላፊ ፕሮፌሰር ነጻነት ወርቅነህ ይጠቅሳሉ።
እናቶች፣ የህጻናት፣ የሌላም ድንገተኛ አደጋዎችን በአግባቡ ለማከምና የሚያስፈልገውን እርዳታ በጊዜ ለመስጠት አምቡላንስ ያስፈልጋል። ስለዚህ ይሄ በጣም ከፍተኛ የሆነ አስተዋጽኦ ይኖረዋል የሰው ህይወትን ለማትረፍ። በተለይ ደግሞ አደጋ ከተከሰተ በኋላ complication እንዳይኖር በአጭር ጊዜ ውስጥ የሚያስፈልገው እርዳታ እንዲሰጥ ያግዛል።
በጋምቤላ ክልል የሆስፒታሎች ቁጥር ውስን በመሆኑ ድጋፉ እናቶችንና ህፃናትን ወደ ጤና ተቋማት በአፋጣኝ ለማድረስ ሚና እንዳለው የክልሉ ጤና ቢሮ ኃላፊ ተናግረዋል።
በክልላችን ከፍተኛ የሕክምና ተቋማት ማለትም ሆስፒታሎች ውስን ናቸው። አምስት ሆስፒታል ነው ያለን። ህዝቡ ተበታትኖ ነው ያለው። ስለዚህ በታችኛው የሕክምና ተቋማት በጤና ጣቢያ ሕክምና አገልግሎት ማግኘት ያልቻሉት ወደ ሆስፒታል ለማምጣት የአምቡላንሶቹ መኖር በጣም ትልቅ ፋይዳ አለው ለኛ። ምክንያቱም እነዚህን እናቶች ወደ ሕክምና ቶሎ ወደ ሆስፒታል ለማድረስ እገዛ ያደርጋል።
ለዚህም የሚያግዙ ስራዎችን ከክልልና ከተማ መስተዳድር ጤና ቢሮ ባለድርሻ አካላት ጋር በመተባበር በሰፊው እየተሰራ መሆኑ ተነስተዋል።
በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ የምልክት ቋንቋ ጉባኤ ሊካሄድ ስለመሆኑ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ ከአዲስ አበባ ዩኒቨርሲቲና ከብሔራዊ መስማት ከተሳናቸው ማህበር እንደዚሁም ከሌሎች አጋር ተቋማት ጋር በጋራ በመተባበር ጉባኤውን እንደሚያዘጋጅ በተሰጠው ጋዜጣዊ መግለጫ ላይ ለማወቅ ተችሏል። በጉባኤው ከተለያዩ የዓለም ሀገራትና ተቋማት የተውጣጡ ከ600 በላይ ተሳታፊዎች እንደሚገኙም ታውቋል። ከጥር 6 እስከ 9 2017 በሚደረገው በዚህ ጉባኤ የፓናል ውይይት፣ ኤግዚቢሽንና የባህል ትርኢቶች መስማት በተሳናቸው የኪነ ጥበብ ሰዎች እንደሚቀርብም የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ገልጸዋል።
በጉባኤው ወይም በኮንፈረንሱ የሚገኙት ከተለያዩ ዓለማት የመጡ ተመራማሪዎች፣ ምሁራን፣ የህግ አውጪዎች እንደዚሁም ደግሞ ተማሪዎች፣ የአካል ጉዳት ላይ ተሟጋች የሆኑ የህብረተሰብ ክፍሎችና እንደዚሁም ዓለም አቀፍ ድርጅቶች በመሆናቸው የዓለም አቀፋዊ ትብብርን በማጠናከር በተለይ መስማት የተሳናቸው ምሁራንና ተማሪዎች እንደዚሁም የመብት ተሟጋቾች ያላቸውን ልምድ እንዲያካፍሉ የሚረዳ የሚያግዝ ትልቅ ኮንፈረንስ ነው።
ሪፖርተራችን መቅደስ እንዳለ እንደዘገበችው ታዲያ አዲስ አበባ ዩኒቨርሲቲም ከሚኒስቴር መስሪያ ቤቱ ጋር በጋራ በመሆን ጉባኤውን የተሳካ ለማድረግ የሚጠበቅበትን ሚና ለመወጣት ዝግጁ ስለመሆኑ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ዶክተር ሳሙኤል ክፍሌ ተናግረዋል።
የእኛ ምሁራን፣ ተመራማሪዎች፣ መምህራኖቻችን፣ ተማሪዎቻችን በጉባኤው እንዲሳተፉ፣ ከዓለም አቀፍ አቻዎቻቸው እንዲማሩ፣ የኢትዮጵያንም ተጨባጭ ሁኔታ እንዲያስረዱ፣ ተደምሮ ሄዶ ግን ዜጎቻችን በቀጣይ በምልክት ቋንቋ የሚጠቀሙ ዜጎች ቁጥር እንዲጨምር፣ መስማት የተሳናቸው ዜጎች በኢትዮጵያ የፖለቲካ፣ የልማት፣ የማህበራዊ ተሳትፏቸው እንዲያድግ የሚሰራውን በሚኒስቴር መስሪያ ቤቱ በኩልና በመንግስት የሚሰራውን ስራ ሰፍቶ እንዲሄድ ለማድረግ የሚረዳን ኮንፈረንስና ጉባኤ ነው ብለን እንወስዳለን።
በኦሮሚያ ክልል በጤናው ዘርፍ ላይ የሚስተዋሉ የአሰራርና የቁሳቁስ ችግሮችን በመፍታት አገልግሎት አሰጣጡን ለማሻሻል ከባለድርሻ አካላት ጋር በቅንጅት እየተሰራ ስለመሆኑ ተገለጸ። ከዩኤስኤድ በተገኘ ድጋፍ በምስራቅና ምዕራብ ሐረርጌ ዞኖች ጥራት ያለው የጤና አገልግሎት ተደራሽ ለማድረግ የሚያግዙ የተለያዩ ተግባራት እየተከናወኑ ስለመሆኑም ለማወቅ ተችሏል። ባልደረባችን ቴዎድሮስ ታደሰ ከስፍራው ተከታዩን አድርሶናል።
ወይዘሮ ጎይኔ ዘይኑ በምስራቅ ሐረርጌ ዞን የጉርሱም ወረዳ ነዋሪ ሲሆኑ በጉርሱም ሆስፒታል ወልደው የሕክምና ክትትል ሲያደርጉ ነው ያገኘናቸው። ከዚህ ቀደም በአካባቢው የደም ባንክ ባለመኖሩ የሚወልዱ ሴቶች ለከፍተኛ እንግልትና ስቃይ ሲዳረጉ መቆየታቸውን አስታውሰው በደም እጥረት ሳቢያ ሕይወት እስከ ማጣት የደረሱ መኖራቸውንም ገልጸዋል።
እኔ ራሱ ከማውቃት ጎረቤቴ ልነሳልክ መጣንና ደም የለሽም ተባለች። ቢሲዲሞ የሚባል ሀገር አለ። እዛ ነው refer የምንባለው። እዛ በአምቡላንስ እስከምንሄድ ድረስ ህይወቷ አለፈብን።
በወረዳው የደም ባንክ አለመኖሩ በሕክምና አገልግሎት አሰጣጥ ሂደት ላይ ከፍተኛ ማነቆ ሆኖ መቆየቱን የሚገልጹት ደግሞ የሆስፒታሉ medical ዳይሬክተር ዶክተር ቱጁባ ዳባ ናቸው።
እናቶች ለመውለድ ሲመጡ ደም ፍሰት ስለሚያጋጥማቸው የደም ባንክ አለመኖሩ የተነሳ አብዛኛው ጊዜ ደም ማነስ ሲኖርባቸው refer ነው የምናደርጋቸው። የዛን ጊዜ እንግዲህ ጉዳት ይኖራል። አንደኛ እናትየዋ ላይም ትልቅ ጉዳት ይኖራል። እስከ ሕይወት ማለፍ ድረስ ሊያደርሳት የሚችል ጉዳት ሊኖራል።
አሁን ላይ ጥራት ያለው የጤና አገልግሎት ተደራሽ ለማድረግ በዩኤስአይዲ ተግባራዊ እየተደረገ ከሚገኝ ፕሮጀክት ድጋፍ በወረዳው መለስተኛ የደም ባንክ በማቋቋም ወደ ስራ መግባት ተችሏል። የደም ባንኩ ተመርቆ ለአገልግሎት መብቃት እንደ ወይዘሮ ጎይኒ ላሉ ወላድ እናቶች ደግሞ ትልቅ ተስፋን እየሰጠ ሆኗል።
እኛም ለምንወልደው ተስፋ ነው። በቃ ጥሩ ነው። እንዲህ አይነት ነገር refer በምትባልበት ሰዓት ብዙ ነገር አለ።
ፕሮጀክቱ እንደ ጉርሱም ሆስፒታል ያሉ በአሰራርና በቁሳቁስ ችግር ሳቢያ ተገቢውን አገልግሎት መስጠት ያልቻሉ የጤና ተቋማትን በመደገፍ ላይ እንደሚገኝ የገለጹት በሐረርጌ ፕሮጀክቱ አስተባባሪ መሐመድ አህመድ በምስራቅና ምዕራብ ሐረርጌ ዞን አምስት ወረዳዎች ላይ ተግባራዊ እየተደረገ ይገኛልም ብለዋል።
አምስቱ በደኖ ወረዳ ነው አንዱ፣ ሌላኛ ጉርሱም ወረዳ ነው፣ ሌላው ጭናክሰን ወረዳ ነው። ምዕራብ ሐረርጌም ዳሮ ለቡና ሀብሮ ወረዳ አለ። አምስት ናቸው። እነሱ ወደ 29 የሚሆኑ ጤና ጣቢያዎች አሉ። 8 ሆስፒታል አለ በምንሰራበት area ላይ። እነዚህ ነው እንግዲህ የተጠናከረ ጥራት ያለው አገልግሎት እንዲሰጥ እያገዝን ያለ ነው ማለት ነው።
ድጋፉ መሰረታዊ የጤና አገልግሎት አሰጣጥ ጥራትን ለማሳደግ የላቀ ሚና እንደሚኖረው የገለጹት በኦሮሚያ ክልል የጤና ቢሮ የመሰረታዊ የጤና አገልግሎት ዳይሬክተር ቀመር አዲ በክልሉ የጤና ስርዓት ማነቆችን ለመፍታት ከባለድርሻ አካላት ጋር በቅንጅት እየተሰራ ይገኛል ብለዋል።
ከጤና ተቋሞቻችን አቀማመጥ፣ ከ CASH፣ ከ IPC፣ ከ infection prevention ጋር አንጻር፣ ከ emergency አቀባበላችን፣ ከመድኃኒቶችን በጊዜ ከማምጣትና ከመጠቀም አንጻር፣ በሽተኞቻችን inpatient የሆኑትን ተኝቶ የሚታከሙትን ከመለየትና ቶሎ ደግሞ አገልግሎት ሰጥቶ ወደ ሌላኛው ጤና አስፈላጊ ከሆነ refer የሚያደርጉበትን እነዚህ ነገሮች ላይ ስናይ ጅምሩ ጥሩ ነው ማለት ነው።
የጤና አገልግሎት አሰጣጥ ጥራትን ለማሳደግ በፕሮጀክቱ ለታቀፉ የተለያዩ የጤና ተቋማት እስካሁን ከ30 ሚሊዮን ብር በላይ የሚገመት ድጋፍ መደረጉም ተገልጿል።
በጋምቤላ ክልል የተገኘውን ሰላም ለማጽናት ማህበረሰቡ የሚጠበቅበትን ኃላፊነት ሊወጣ እንደሚገባ የክልሉ ርዕሰ መስተዳድር አለሚቱ ኡሙድ ተናገሩ። የሰላም ሚኒስቴር የክልሉ መንግስት በጋራ ያዘጋጀው የሰላም ኮንፈረንስ የተለያዩ የማህበረሰብ ክፍሎችን በማሳተፍ በጋምቤላ ከተማ ተካሂዷል። በስፍራ የሚገኘው ዘጋቢያችን ሚፍታ አብድልቃድር ተከታዩን አድርሰውናል።
በጋምቤላ ክልል ሲከሰቱ የነበሩ የጸጥታ ችግሮች መፈታታቸውን ተከትሎ የተገኘውን ሰላም ለማጽናት እየተሰራ እንደሚገኝ የክልሉ መንግስት አስታውቋል። የክልሉ ነዋሪዎችም ሰላሙ ቀጣይነት እንዲኖረው ለማስቻል አብሮነታችንን እናጠናክራለን ብለዋል።
ከዚህ በኋላ እንደ ዋነኛ አጀንዳችን ሰላም ሆኖ መገኘትና ወደ ልማት መግባት ይሆናል ብለን እናስባለን።
አሁን ሰላም ነው፣ ሰላም ነው። ኑዌርና አኝዋክ ከሰላም አንድ ላይ ነው። ሁሉም ጋምቤላ የወረዳዎች ከዞኖች ችግር የለም በቃ።
በክልሉ ቀጣይነት ያለው ሰላምና ልማት እንዲረጋገጥ ለማስቻል የተለያዩ የማህበረሰብ ክፍሎችን ያሳተፈ የሰላም ኮንፈረንስ በጋምቤላ ከተማ ተካሂዷል። የክልሉ ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ በዚሁ ጊዜ እንዳሉት በክልሉ ሲከሰቱ የነበሩ ግጭቶች ክልሉ በሚፈለገው ልክ እንዳይለማ ማድረጉን ገልጸዋል።
አልፎ አልፎ ሲከሰት የነበረው የሰላም መደፍረስ በክልሉ ማህበራዊ፣ ኢኮኖሚያዊ እድገት ላይ ሲያስከትል የቆየው ኪሳራ እጅግ ከፍተኛ መሆኑ ለማናችንም የተሰወረ አይደለም።
በክልሉ ዘላቂ ሰላም እንዲረጋገጥ ማህበረሰቡ በጋራ መስራት እንደሚጠበቅበትም ነው ርዕሰ መስተዳድሯ የተናገሩት።
የክልሉን ሕዝብ ሰላም፣ የልማትና የዲሞክራሲ መብት ተጠቃሚነት ማረጋገጥ የሚቻለው በክልሉ የተገኘውን ይህንን አንጻራዊ ሰላም አስተማማኝ ሆኖ በዘላቂነት እንዲቀጥል ማድረግ ሲቻል በመሆኑ ሁላችንም በአንድነት ጽኑ አቋም ይዘን በሰላም ግንባታ ዙሪያ በቁርጠኝነት መስራት ይጠበቅብናል።
በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ሚኒስቴር ዴኤታ ዶክተር ኸይረዲን ተዘራ መንግስት ዘላቂ ሰላምና ልማት እንዲረጋገጥ ቅድሚያ ሰጥቶ እየሰራ ነው ብለዋል።
በተለይ በግጭት ጉዳዮች መፍታት ላይ የነበረውን ወደ ሰላም ግንባታና ወደ ሰላም የማጽናት ከፍ ያለ መድረክ ማድረግን ታሳቢ ያደረገ ነው። አሁን ጋምቤላ ምን ይታጣል? እዚህ ክልል ላይ በተፈጥሮ ሀብት፣ በባህል፣ በቋንቋ ስብጥር፣ በታሪክ ጋምቤላ ጋምቤላ ብቻ ሳይሆን እዚህ አካባቢ ያለውን ቀጠናዊ ትስስር በማረጋገጥ ጠንካራ የተረጋጋች ኢትዮጵያ ለመፍጠር የሚደረገው ጥረት መነሻው በጣም ዋና ማዕከል ይሆናል የሚል እምነት አለን። ይሄ ደግሞ የሚታይ ተጨባጭ ውጤት እያመጣ ነው።
በሚኒስቴሩ የፌዴራሊዝምና ግጭት አስተዳደር ዘርፍ ሚኒስትር ዴኤታ አቶ ቸሩ ጌታ ገነነ በበኩላቸው ህዝቡ ግጭቶችን በማስቀረት በእጁ ያለውን ሰላም ማስቀጠል ይኖርበታል ብለዋል።
ከምንም በላይ ሰላሙን ለሚያጋጩት እና ለሚያባሉ ክፍተት ሳይፈጥር ሰላሙን በባለቤትነት ይዞ ጠብቆ ማቆየት የሚችለው በዋናነት ህዝቡ ነው።
በሰላም ኮንፈረንሱ ላይ ከተለያዩ ዞኖችና ወረዳዎች የተውጣጡ የማህበረሰብ ክፍሎች፣ የሃይማኖት አባቶችና የሀገር ሽማግሌዎች የተሳተፉ ሲሆን የአኝዋ ብሔረሰብ ባህላዊ አስተዳደር ንጉስ ፕሮፌሰር አኳይ ሜዶ አኳይም ተገኝተው የሰላም መልእክት አስተላልፈዋል።
የወላይታ ሶዶ ዩኒቨርሲቲ ከ38 ሚሊዮን ብር በላይ በሆነ ወጪ የተለያዩ የልማት ስራዎችን በማከናወን ችግር ፈቺ የሆኑ የማህበረሰብ አገልግሎቶችን እያከናወነ እንደሚገኝ አስታወቀ። ለረዥም ዓመታት የማህበራዊና የኢኮኖሚያዊ ችግር ሳቢያ የሆኑ የመሰረተ ልማት አገልግሎቶችን ማግኘታቸው እንዳስደሰታቸው ታዲያ ተጠቃሚዎች ገልጸዋል። ሰለሞን ባረና ዝርዝሩን ይዟል።
የማህበረሰብ ጉድኝነት ስራዎች ለከፍተኛ የትምህርት ተቋማት ከተሰጡ ኃላፊነቶች ውስጥ ተጠቃሾች ናቸው። በዚሁ ዘርፍ ከፍተኛ የትምህርት ተቋማት ከመማር ማስተማርና የምርምር ስራዎች ጎን ለጎን የማህበረሰቡን ፍላጎት መሰረት ያደረጉ ተግባራት ያከናውናሉ። የወላይታ ሶዶ ዩኒቨርሲቲም በተያዘው የስራ ዘመን የማህበረሰቡን ችግር ሊፈቱ የሚችሉ ስራዎች በማከናወን ላይ እንደሚገኝ በዩኒቨርሲቲው የምርምርና ቴክኖሎጂ ሽግግር ተጠባባቂ ምክትል ፕሬዚዳንት ዶክተር ዘውድነህ ቶማስ ገልጸዋል።
የማህበረሰብ ክፍሎችን ተጠቃሚ የሚያደርጉ የልማት፣ የአቅም ማጎልበቻ ስልጠና፣ የማማከር አገልግሎት እና ሙያዊ በጎ አድራጎት ስራዎችን በስፋት እየሰራን እንገኛለን እና ለዚሁ ዘንድሮ ለዚህ ዘርፍ ወደ 38 ሚሊዮን ብር መንግስት መድቦ የማህበረሰቡን ጥያቄ መሰረት ባደረገ መልኩ በጀት ተመድቦላቸው ወደ ስራ የገቡ ወደ ከ16 በላይ የማህበረሰብ አገልግሎት ፕሮጀክቶች አሉ። በዘንድሮ በጀት ዓመት ከ300 ሺህ በላይ የማህበረሰቦቻችን ክፍሎች በእነዚህ ፕሮጀክቶች ተጠቃሚ ይሆናሉ ብለን አቅደን እየሰራን ነው የምንገኘው ማለት ነው።
በወላይታ ዞን የዳሞት ፑላሳና ዳሞት ጋሌ ወረዳ የሚገኙ ነዋሪዎች ዘውትር በሚሻገሩባቸው ወንዞች ድልድይ ባለመገንባቱ ማህበራዊና ኢኮኖሚያዊ እንቅስቃሴያቸው ለከፋ ችግር ተዳርጎ መቆየቱን ነው የሚያስታውሱት።
በዚች ድልድይ የደረሰነው ችግር አራት ነፍስ ነው የሞተው። ሰው ደግሞ ወደዛ የሄደው ወደዚህ አይመጣም፣ ወደዛ የሄደው ወደዚህም አይመጣም። ተከፋፍሎ ቀረ።
ተማሪዎችም በራሱ አንድ ሳምንት እስከ 15 ቀን ድረስ ትምህርት ቤት መጥቶ ሳይማር የቆዩበት ሁኔታ አለ። ይሄ ምንድነው? አንደኛ የውሃው ችግር ነው።
ሁለት እንጨት ነበረ። በዛች ሁለት እንጨት ላይ ሰውን ለመሄድም ለማምጣትም አስቸጋሪ ሆኖ ነበረ እና ለጭነትም ሆነ ለእግርተኛም እንኳን የማይመችበት ወቅት ነበረ። ሆስፒታል ለመውሰድ ታግሎ በወረዳ በዳሞት ፉላሳ ነበረ ዞሮ ሄደው።
አሁን ላይ የተገነባላቸው ድልድይ ለችግሮቻቸው ዘላቂ መፍትሄ መስጠቱን ነው ነዋሪዎቹ ያረጋገጡት።
እኛ አሁን ምን እልል ያለን ሾኔ ሄደን ነው ወደዛ ተሻግረ ከዛ አረካ እስከዚህ ድረስ እንደ እፎይታ አለን። በሞተር እየመጣን በሞተር እየተመላለስን ድሎት አግኝተናል።
ይሄ ችግር ታይቶ በቂና በቂ የሆነ ድልድይ ተሰርቶበት አሁን ያለውን እህሉንም በመኪና ዘና አድርገን እንጭናለን። መኪናም ኮራ ብሎ ይገባል። አሁን ከዚህም ወደዛ ኪንግማን ለመውሰድም በዚህ ይሄዳል። ከዛም ወደዚህ ደግሞ የተቸገረው ወደዚህ ማስተላለፍ በዚህ ነው የሚያልፈው። አሁን ዘና ብለን ኮራ ብለን ነው የምንሄደው።
በፕሮጀክቶቹ ከ300 ሺህ በላይ የሚሆኑ የህብረተሰብ ክፍሎች ተጠቃሚ እንደሚሆኑም ተገልጸዋል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ ባጭሩ እናስተዋውቃችሁ። በኮትዲቯር የሚገኙ የፈረንሳይ ወታደሮች በተያዘው ወር ሙሉ ለሙሉ ከሀገሪቱ ለቀው እንደሚወጡ የሀገሪቱ ፕሬዚዳንት አላሳን ዋታራ አስታወቁ። ፕሬዚዳንቱ የ2024 ዓመት መጠናቀቅን አስመልክቶ ዓመታዊ ንግግር ባደረጉበት ወቅት እንደጠቀሱት ከዚህ ወር መጀመሪያ አንስቶ ኮትዲቯር በራሷ ወታደራዊ ኃይል ደህንነቷን የምታስጠብቅ እንደሚሆን አብራርተዋል። የፈረንሳይ ጦር ከማሊ፣ ቡርኪና ፋሶና ኒጀርም ለቆ እንዲወጣ ከፍተኛ ግፊት እየተደረገበት ስለመሆኑ በንግግራቸው ፕሬዚዳንቱ ገልጸዋል። የተወደዳችሁ፣ የመጀመሪያው ምዕራፍ ኢቲቪ ዜና 57 ይህንን ይመስል ነበረ። 1 ሰዓት ላይ የቢዝነስና የስፖርት ዘገባዎችን ጨምረን በሌሎች ጉዳዮች እንገናኛለን። እኔ ሰለሞን ኃይለ ኢየሱስ ነኝ። መልካም ጊዜ።